ከዛ እስኪ ከአየር መንገድ እንግዲህ አየር መንገድ ወደ 7 አመት
7 አመት ሰራሁ።
የመጨረሻ ደረጃዎት ምን ደረጃ ላይ ደርሶ ነው ማለት?
እንትን የአስተዳደር ረዳት ሆኜ labor relations ውስጥ ነበር የምሰራው። እና እንደነገርኩት እኔ አየር መንገድ ራሱ መጀመሪያ ነገር ትልቅ ዩኒቨርሲቲ ነው። በቃ ትልቅ ትምህርት ቤት ነው። ሰፊ ነው። ብዙ ትምህርት የተማርኩበት፣ ከብዙ ሰው ጋራ መኖር የቻልኩበት፣ ብዙ ያየሁበት፣ ወጣ ገባም ማለት ያው ነጻ ቲኬት አለ፣ ውጩንም ያየሁበት፣ ብዙ ነገር የተማርኩበት ቤት ነው። እንኳን በእውኔ በህልሜ አየር መንገድን ትቼ እወጣለሁ ብዬ አስቤ አላቅም ነበር። ግን ምን ይሆናል፣ አጋጣሚ ነው። ሁሉ ነገር አጋጣሚ ነው። ያው ባልም አግብቻለሁኝ። ሁለት ልጆቼንም እዛ እያለሁ ነው የወለድኩት። የመጀመሪያውና የምትቀጥለውን ልጅ። አሁን እርጉዝ ነበርኩ ሁለተኛዋን ልጄን፣ እንደውም 8 ወር ደርሻለሁኝ። እርጉዝ ነበርኩኝ። የ labor የሰራተኞች ማህበር ፕሬዚዳንቱ አቶ ጌታቸው ይባላል። የኢትዮጵያ አየር መንገድ ማህበር ደግሞ በጣም ትልቅ፣ በጣም ጠንካራ፣ በቃ የሚፈራ ማህበር ነው። አሁን እሱ ቢሮዬ ይመጣል። ወደ 9:30 እንደዚህ አካባቢ ነው ይመጣና ዛሬ የሰራተኞች ስብሰባ ስለምጠራ የፍቃድ ወረቀት ስጡኝ ይላል። ፍቃድ እኛ ቢሮ ነው። Labor relations ማለት የአየር መንገዱን አስተዳደርና labor ኡን የሚያገናኝ ማለት ነው።
አስተዳደር
እሱን ስራ የሚሰራ ነው።
የሚያገናኘው
እኔ አሁን የአስተዳደሩ ረዳት ነኝ። መጥቶ ስብሰባ ስለምጠራ እስቲ ወረቀት እንፈልጋለን፣ ፍቃድ፣ በፍቃድ ነው የሚጠራው፣ የፍቃድ ወረቀት ሲል እሺ ግን አቶ ተድላ የለም እለዋለሁ። አቶ ተድላ ወጣ ብሎ ነበር፣ አለቃዬ ነው። እና ወረቀቱን አዘጋጅቼ ጠብቀዋለሁ። ሲፈርምልህ ደውዬ እጠራሃለሁ እለዋለሁ። እሺ ብሎ አደራ ምናምን ብሎኝ ሄደ። አሁን ወረቀት እች የምትፈረመው አለች። እሷን ሙሉ ሞላሁና በስሙ ምን አደረግኩኝና አቶ ተድላ ሲመጣ አቶ ጌታቸው መጥቶ ነበር፣ በ10 ሰዓት ስብሰባ እጠራለሁ ብሏል እና ፈርምለት ስለው እሺ አለና ፈረመ። ምንም ችግር የለውም፣ procedure ነው። ፈረመለት። ደውዬ ጠራሁት። ተፈርሟል አልኩት። መጣ፣ ወሰደ። ያኔ የረመዳን ወር ነበር፣ የጾማችን ጊዜ ነው። አየር መንገድ ደግሞ በረመዳን ጊዜ ለሙስሊሞቹ በ10 ሰዓት ነው የምንሄደው። ምሳ ስለማንወጣ ስለምንሰራ በ10 ሰዓት የምንወጣበት ሰዓት 10 ሰዓት ነው። እሱ ብቻ ሳይሆን አንድ ሌላም ልቅሶ የምደርስበት ነበር። እና እኔ ያችን ወረቀት ለአቶ ጌታቸው ከሰጠሁ በኋላ desk ኤን ዘጋግቼ ምን ብዬ ወጣሁኝ፣ ሄድኩኝ ማለት ነው። አሁን እግረ መንገዴን ልቅሶ የምደርስበት እንደውም እዛው መስሪያ ቤት አብሮን የሚሰራ አባቱ የሞቱ ነበሩ። በዛው አልፌ ልቅሶ ደርሼ ቤቴ ገብቼ ባለቤቴ መጣ። ጾም ነው። ትንሽ እንደቆየ ስልክ ይደወላል ለባለቤቴ። ያኔ ሞባይል የለም፣ የቤት ስልክ ነው። ሲያነሳ እህቱ ነች የደወለችው። እህቱ ደግሞ ቦሌ ነው የምትኖረው። ደውላ ሽታዬ ገብታለች አለችው። አዎ ገብታለች፣ ምን ነው ሲላት፣ እረ አየር መንገድ ተከቧል አሉ፣ ተኩሱም እየተሰማ ነው፣ ከባድ መሳሪያም ይተኮሳል፣ እስቲ ጠይቃት ምንድን ነው ነገሩ ትለዋለች። ሲጠይቀኝ ኧረ እኔ በ10 ሰዓት ነው የወጣሁት፣ ምንም ነገር አልሰማሁም ስለው እስቲ ምንድን ነው እንግዲህ መደዋወል ተጀመረ። እኔ ጓደኞቼ ጋር መደወል ጀመርኩ። አየር መንገድ 7 አመት ሰርቻለሁ። ከትምህርት ቤትም ኮሜርስም የነበሩ ልጆች አብረውኝ እዛ የሚሰሩ አሉ። እያንዳንዳቸው ቤት ስደውል አልገቡም፣ ስደውል አልገቡም። እሱ ደግሞ አጎቱ አየር መንገድ ይሰራል፣ የባለቤቴ አጎት።
እሺ።
እስቲ እዛ ተብሎ ሲደወል ሚስት ታብዳለች። ምን ሆነሻል? ኧረ ሰራተኞቹ ታፈሱ አሉ፣ ሰው ተገደለ አሉ አለች። አሁን ባለቤቴ አጎቱ ስላለ እዛ እስቲ ሄጄ ሁናቴውን ላጣራ፣ ኧረ እንደው ትንሽ ነገር ቅመስ ብዬው የመቅመሻውም ሰዓት ደርሶ ነበር። ትንሽ አንድ ሁለት ነገር ቀማመሰና ወጣ ማለት ነው። ሲሄድ በቃ መግባት አይቻልም፣ ወደ ኤርፖርት ማለፍ አይቻልም። መጀመሪያ ኤርፖርቱ ተከቧል ነው እንደውም ያለችው እህትየው። ከዛ ቀስ ተብሎ ሲጠየቅ ያ እኔ ወረቀት የሰጠሁት የሰራተኞቹን ስብሰባ ወረቀት ለካ ተሰብስበው ኖሮ እዛ ላይ ንግግር ሲያደርጉ የደርግ ወታደር ይመጣል ተደውሎለት ማለት ነው።
ይመጣል። በቃ እኔ አልነበርኩም፣ ታሪኩን ነው የሰማሁትን ነው የምነግረው። አንድ ሁለት አንድ ሁለት ሲባባሉ ተኩስ ይከፈታል። የሞቱም አሉ። እንደውም አንዲት በጣም በጣም ጓደኛዬ ከንግድ ስራ ትምህርት ቤት ጀምሮ ማቃት አበራሽ የምትባል እዚህ እግሯን ነው የመታት። እንዲሁ ቁጭ ብዬ እያየሁት ነው የመታኛለች። ለስንት አመት እግሯ እንትን ብሎ እንግሊዝ ሀገር ተመላልሳ ታክማ ነው የዳነችው በስንት መከራ። አሁን ይሄ የሆነ ለካ ሰውን ሁሉ አፍሰው በማክ እንትን እስር ቤት ከተዋል። የቆሰለውም ሆስፒታል ሄዷል፣ የሞተውም ሞቷል። በአጋጣሚ ደግሞ የሞቱት ልጆች እኔ የማውቃቸው ናቸው። Labor ውስጥ የሚሰሩ እንዴት እንዴት አውቀው እንዳወቋቸውና እንደተኮሱባቸው እኔ ራሴ እስከዛሬ ግራ ይገባኛል። አምስት ነው ስድስቱን እማቃቸው በጣም የማቃቸው ልጆች ናቸው የሞቱት። በቃ ይሄ ወሬ ተሰማ። እነዛ የታሰሩትን ለቀቋቸው፣ ያው ቤታቸውን ያደሩት። ወሬው በማግስቱ ተሰማ። ትልቅ ትርምስ ሆነ። የሞቱትም ሞቱ፣ የታሰሩትም ታሰሩ። በጣም ብዙ ጣጣ መጣ። እኔ ቁጭ ብዬ ሳስበው ወየ ጉድ፣ እኔ ብኖር ኖሮ እንዴት እተርፋለሁ? እርጉዝ ነኝ፣ የ8 ወር እርጉዝ፣ መሮጥ እንኳን አልችልም። እንደው ትረፊ ቢለኝ ነው እንጂ ብዬ ከዛ በኋላ ያለኝ ፍላጎት፣ ያለኝ የስራ ፍላጎት፣ interest ሁሉ እየወረደ ሄደ። በቃ እየወደቀ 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 ሄደ። ከዛ pilot training አለ እኛ ጋ ነው። Mechanic training አለ እኛ ጋ ነው። ልጆቹ ወጣቶች ናቸው። ብቻ በየጊዜው እየተመጣ ይሄ ኢህአፓ ነው፣ ይሄ ምንድን ነው እየተባለ እየተለቀሙ ነው የሚወሰው የምናውቃቸው ልጆች። እኔ በቃ interest ኤን በሙሉ lose አደረኩ።
ይህ 69 70 ላይ ነው።
አዎ፣ 76 ሊሆን በግምት።
ኢህአፓና መኢሶን በነበረ ጊዜ።
አዎ። እና እሱ ራሱ ሁሉ ጭንቀት ውስጥ ከተተኝ፣ በጣም ጭንቀት ውስጥ ከተተኝ። ከዛ ልጄንም ወለድኩ፣ ሴቷን ልጄን። ከዛ በኋላ ምንም ሳልል resign አድርጌ ቤቴ ተቀመጥኩ። ባለቤቴም ይቅርብሽ፣ እንደዚህ እየተሳቀቅሽ ከምትሄጂ ይቅርብሽ አለኝ። ወንድሜ ደግሞ ተገደለ፣ ኢህአፓ ተብሎ ታናሽ ወንድሜ። ይሄ ሁሉ ሲጨማመር አልቻልኩትም፣ በፍጹም አልቻልኩትም። ቤቴ ቀረሁ ዝም።